ጤና ይስጥልኝ ውድ የሰላም ቲቪ ታዳሚዎች፣ የዕለተ ሐሙስ የካቲት 18 2013 የወቅታዊ ዜና ሰዓታችን ላይ ደርሰናል። ከዚህ ሰዓት ጀምሮ ቀኑን በሙሉ በሐሽም አብደላና በእኔ ዘመድኩን ብሩ ሲዘጋጁ የነበሩ መረጃዎች ወደ እናንተ ይደርሳሉ። መረጃዎቹን ከምስል ጋር በማዋሃድ ምንተስኖት ጌታሁንና አብዱልማሊክ መሐመድ አብረውን አሉ። አብራችሁን ትሆኑ ዘንድ ከወዲሁ የአክብሮት ግብዣችንን እናቀርባለን። በዛሬው የዜና እወጃ ሰዓታችን በኢትዮጵያ እስካሁን የተደረጉ ምርጫዎች የሰብአዊ መብት ጥሰት አስተናግደዋል መባሉንና የዘንድሮ ምርጫ ይህንን እንዳይደግም ጥሪ መተላለፉን፣ በኦሮሚያ የፍርድ ቤቶች ትዕዛዝ ተግባራዊ ያለመሆኑ ጨምሯል ብሏል ኢሰመኮ። ይህም ይዳሰሳል። የማይካድራ የግፍ ሪፖርቶች አሁንም ተጠንተው አላለቁም። ዛሬም አዲስ የተባለ ግኝት ወጥቷል። በችሎት ዘገባችን እናየዋለን። ኮሮና በሰዎች ቢዘነጋም እሱ ግን ስራውን አልዘነጋም ይላል ዛሬ ያገኘነው መረጃ። ካልጋ ውሎ ወደ መቃብር መሸኘቱን ከፍጥነት ጋር አጧጡፎታል። በተለይ በአዲስ አበባ በጤና ዜናችን እንመለከተዋለን። በውጭ መረጃዎቻችን አቶ ኢሳያስ አፈወርቂ ለአብደላ ሐምዶክ ደብዳቤ ጽፈዋል። የደብዳቤው ይዘት ምን ይላል የሚለውን እንነግራችኋለን። ወደ አውሮፓም አቅንተን የምናስደምጣችሁ ጉዳይ ይኖረናል። አብራችሁን ቆዩ። ወደ መጀመሪያው ዜና ስንሻገር ምርጫ ነው የሚቀድመው። በኢትዮጵያ እስካሁን የተደረጉ ምርጫዎች መሰረታዊ ሰብአዊ መብት ጥሰት የተፈጸመባቸው ናቸው ተባለ። የዘንድሮ ምርጫ ግን ይህንን እንዳይደግም ጥሪ ቀርበዋል። ምርጫ ፍትሐዊና ዴሞክራሲያዊ እንዲሆን በተለያዩ ክልሎች የሚኖሩ የሌላ ብሔር ተወላጆች ውክልና መረጋገጥ እንዳለበት የአማራ ምሁራን መማክርት ጉባኤ አሳስቧል። ምርጫ ዜጎች የአንድ ሀገር አካል መሆናቸው የሚረጋገጥበት አንዱና ዋነኛው የፖለቲካ ሂደት ነው ያለው ጉባኤው፣ በሁሉን አቀፍ የሰብአዊ መብቶች ድንጋጌ፣ በዓለም አቀፍ የሲቪልና የፖለቲካ መብቶች ቃል ኪዳንና በአፍሪካ የሰዎችና የሕዝቦች መብት ቻርተር እንደተደነገገው በአንድ ሀገር ውስጥ በምርጫ በመራጭነትም ሆነ በተመራጭነት መሳተፍ መሰረታዊ የሰው ልጆች መብት እንደሆነ ያስቀምጣል ነው ያለው የምሁራን መማክርቱ። በመሆኑም ዜጎች በሚኖሩበት አካባቢ በማንነታቸው የተነሳ በተለይም በተመራጭነት እንዳይሳተፉ ማድረግ ወይም አለማመቻቸት መሰረታዊ የሰብአዊ መብት ጥሰት ነው ይላል። መሰል የሰብአዊ መብት ጥሰቶች እንዳይፈጸሙም በየደረጃው ያሉ የመንግስት ተቋማትና የፖለቲካ ፓርቲዎች ግዴታና ኃላፊነታቸውን መወጣት ይጠበቅባቸዋል ብለዋል። ኢትዮጵያ ከደርግ መውደቅ ማግስት የይስሙላ ምርጫ እንዳካሄደች የሚያወሳው የምሁራን መማክርት ጉባኤው፣ ከአንኳር ጥፋቶች መካከል አንዱ በብሔራቸው ከተሰየሙ ክልሎች ውጭ የሚኖሩ ሌሎች ዜጎች ስርዓታዊ በሆነ መልኩ በተመራጭነት እንዳይሳተፉ መደረጉ ነው ይላል። ለዚህም ማሳያ አድርጎ ያስቀመጠው ከአማራ ክልል ውጭ ባሉ የክልል ምክር ቤቶች በክልሉ ተወላጆች ብቻ መያዛቸውንና ብዝሃነትን አለማስተናገዳቸው ነው ብሏል። የምሁራን መማክርት ጉባኤው በመግለጫው ሀገራዊ ምርጫ ፍትሐዊ፣ አሳታፊና ዴሞክራሲያዊ ሆኖ እንዲጠናቀቅ እነዚህ ዜጎች በመራጭነት ብቻ ሳይሆን በተመራጭነትም እንዲሳተፉ የሚያስችል አስቻይ ሁኔታ ሊረጋገጥ ይገባል ነው ያለው። ይህ ባልሆነበት ሁኔታ ሌሎች ቅድመ ሁኔታዎች ቢሟሉ እንኳ ምርጫው ፍትሐዊና ቅቡልነት ያለው ነው ለማለት አያስችልም ብሏል። በተለይም ገዢው ፓርቲ ብልጽግና የክልል ምክር ቤቶች እውነተኛ ህብረ ብሔራዊ ፌዴራሊዝምን የሚያንጸባርቁ እንዲሆኑ በሚወዳደርባቸው ክልሎች ከክልላቸው ውጭ የሚኖሩ ህዝቦች በተመራጭነት እንዲወዳደሩ የማድረግ ኃላፊነት እንዳለበት አሳስበዋል። ወደ ሌላ የሰብአዊ መብት ዜና ስናልፍ የምናገኘው የማረሚያ ቤትን ጉዳይ ነው። በማረሚያ ቤቶች የሚገኙ ዜጎች የሰብአዊ መብቶቻቸው ይጠበቅ ሲል አቃቢ ሕግ አሳስቧል። የዚህን ዜና ዝርዝር ሐሽም አብደላ ያቀርበዋል።
ማረሚያ ቤቶች የሚገኙ ዜጎች ሰብአዊ መብት እንዳይጣስ በትኩረት እየሰራ መሆኑን ፌዴራል ጠቅላይ አቃቤ ሕግ ገለጸ። ሕዝብ በመንግስት ላይ ያሳደረው እምነትና ተስፋ እንዳይሸረሸር በእርምት ላይና በጥበቃ ስር የሚገኙ ዜጎች ሰብአዊ መብት በጠባቂዎቻቸው፣ በአስተዳዳሪዎቻቸውና በምርመራ ወቅት እንዳይጣስ ከምንጊዜውም በላይ ትኩረት ሰጥቶ መስራት እንደሚገባም የፌዴራል ጠቅላይ አቃቤ ሕግ ምክትል አቃቤ ሕግ አድማሱ አንጎም በአዳማ በተካሄደው 12ኛው የፌዴራልና የክልል ማረሚያ ቤቶች ኮሚሽን ኮሚሽነሮች የጋራ ጉባኤ ላይ አሳስበዋል። ምክትል አቃቤ ሕጉ በማረሚያ ቤቶች ለሰብአዊ መብቶች መከበር ቁርጠኝነት ያለው አመራር የመፍጠር፣ ዘላቂ ግልጸኝነትና ተጠያቂነት ያለው የአሰራር ስርዓት የመዘርጋት፣ ማረሚያ ቤቶች ታራሚዎች የእርምት ጊዜያቸውን እስኪጨርሱ ጊዜ ድረስ የሚቆዩባቸው ተቋማት ብቻ ሳይሆኑ እንደ ስማቸው በተከሳሾችና ታራሚዎች ዘንድ መሰረታዊ አስተሳሰብና የግንዛቤ ለውጥ የሚያመጡባቸው፣ አምራችና ሕግ አክባሪ ዜጋ ሆነው የሚወጡባቸው እንዲሁም ለሰው ልጆች ክብርና ሰብአዊነት ቅድሚያ የሚሰጡ ተቋማት እንዲሆኑ በርካታ ተግባራት ቢከናወኑም ቀላል ያልሆኑ የሚቀሩን ስራዎች ግን እንዳሉብን ማጤን ይገባናል ሲሉም ገልጸዋል። የፌዴራል ማረሚያ ቤቶች ኮሚሽን ኮሚሽነር ጀማል አባሶ ኮሚሽኑ ተልዕኮውን ለመወጣት ባለፉት 3 ዓመታት ሀገራዊ የለውጥ ፍላጎትን መሰረት በማድረግ ማረሚያ ቤቶችን በአዲስ መልክ ሪፎርም ለማድረግ የተለያዩ ተግባራት ተከናውነዋልም ብሏል። ኮሚሽነር ጀነራሉ አያይዘውም የተቋሙን ማቋቋሚያ አዋጅ ከማሻሻልና ስራ ላይ ከማዋል ጀምሮ በተሰሩ ስራዎች ምክንያት የማረሚያ ቤቶችን ሰላምና ደህንነት አስተማማኝነት በማረጋገጥ የታራሚዎችን ሰብአዊ መብት ማክበርና በማስከበር በብዙ ባለድርሻ አካላት ምስክርነት በተሰጠበት መንገድ የህግ የበላይነት እንዲረጋገጥ ማድረግ ችለናልም ብሏል። አገራችን በያዘችው የለውጥ ለውጥ ጎዳና ላይ እንደመገኘቷ ማረሚያ ቤቶችን የሀገሪቱን የለውጥ ፍላጎት በሚመጥን መልኩ ከተልዕኳችን በመነሳት ጠንካራና የሕዝብ አመኔታ ያተረፈ ስራ መስራት ይጠበቅብናል ያሉ ሲሆን፣ የኢትዮጵያ ሰብአዊ መብት ኮሚሽነር ዶክተር ዳንኤል በቀለ በበኩላቸውም ከማረሚያ ቤቶቹ ጋር በተያያዘ በርካታ የተሻሻሉ ጉዳዮች መኖራቸውንም ጠቅሷል። ዶክተር ዳንኤል በቀለ በፖሊስ ጣቢያ ደረጃና በአንዳንድ ክልሎች የሙያ ስነ ምግባራቸውን በማያከብሩ አባሎች የመብት ጥሰቶች እንደሚስተዋሉ ጠቅሰው በአጥፊዎቹ ላይ ተገቢው የእርምት እርምጃ ሊወሰድ ይገባልም ብለዋል።
ቀጣዩ ዜናችንም ከሰብአዊ መብት ጋር የሚያያዝ ነው። በኦሮሚያ ክልል የፍርድ ቤቶች ትዕዛዝ አለመከበሩ እንደሚያሳስበው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገለጸ። ኢሰመኮ ይህንን ያለው መሐመድ ዴክሲሶ የተባለ ተማሪን የጅማ ከተማ ወረዳ ፍርድ ቤት በዋስ እንዲለቀቅ ያሳለፈውን ውሳኔ ተግባራዊ አለመሆኑን እንዳሳሰበው ባመለከተበት መግለጫው ነው። ግለሰቡ ፖሊሶች በጥፊ እንደተመቱ፣ በዱላ ሁለት እግሮቹን መደብደቡንና ጎኑ አካባቢ እንደተመታ ገልጾ ኢሰመኮም በእግሮቹ ላይ መጠነኛ እብጠት እንደሚታይና የሚያነክስ መሆኑን መመልከቱን ገልጸዋል። የጅማ ወረዳ ፍርድ ቤት የካቲት 16 2013 መሐመድ ደክሲሶ በ2000 ብር የገንዘብ ዋስ ከእስር እንዲለቀቅ የወሰነ ቢሆንም ተጠርጣሪው አስፈላጊውን የዋስትና መስፈርት ቢያሟላም እስከ የካቲት 18 ድረስ በእስር ላይ እንደሚገኝ ኮሚሽኑ ማረጋገጡን ገልጿል። የእስረኛው ጠበቃ የሆኑት ኦብሱና ግርማ ሐሙስ ጠዋት እንዳረጋገጡት መሐመድ ደክሲሶ አሁንም እስር ላይ ነው ብለዋል። ግለሰቡ በፍርድ ቤት በዋስትና እንዲለቀቅ ከተወሰነና ለዋስትና አስፈላጊውን ነገር ካሟላ ወዲያውኑ ከእስር እንዲለቀቅ ሲገባ በእስር ላይ መቆየቱ የተደራራቢ ሰብአዊ መብቶች ጥሰት ነው ያለው ኮሚሽኑ እስረኛው በአፋጣኝ ከእስር እንዲለቀቅ አሳስቧል። በተጨማሪው እስረኛው በፖሊሶች ተፈጽሞብኛል ያለውን ድብደባ በተመለከተም ተገቢው ማጣራት ተደርጎ የድርጊቱ ፈጻሚዎች ተጠያቂ እንዲሆኑ ጠይቋል። ኮሚሽኑ ጨምሮም መሐመድ ደክሲሶ በምረቃ ስነ ስርዓቱ ላይ የፈጸመው ድርጊት ከነገሩ ሁኔታ አንጻር ምናልባት ሊነቀፍ ወይም ሊያስወቅስ ከሚችል በስተቀር ከመነሻውም ለወንጀል ክስና እስር ምክንያት ሊሆን አይገባም ነበር ብሏል። የካቲት 6 ቀን 2013 የፌዴራልና የኦሮሚያ መንግስት ከፍተኛ ባለስልጣናት በታደሙበት የጅማ ዩኒቨርሲቲ የተማሪዎች ምረቃ ከተማሪዎቹ አንዱ የነበረው መሐመድ ዴክሲሶ የድምፅ ማጉያ ተቀብሎ በእስር ላይ የሚገኙ የፖለቲካ ፓርቲ አመራሮች እንዲፈቱና አርቲስት ሃጫሉ ሁንዴሳም በማስመልከት መፈክሮችን ማሰማቱን ተከትሎ ነበር ለእስር የተዳረገው። ከዚህ ሌላ ዋና ኮሚሽነር ዶክተር ዳንኤል በቀለ እንደተናገሩት በኦሮሚያ ክልል ከጊዜ ወደ ጊዜ እየጨመረ የመጣው የፍርድ ቤቶች ትዕዛዝ አለመከበር እጅግ አሳሳቢ በመሆኑ አፋጣኝ ትኩረትና እልባት ይሻል ብለዋል። ኮሚሽኑ ጨምረውም በተለያዩ የኦሮሚያ ክልል እስር ቤቶች የዋስትና መስፈርቶችን ያሟሉ ተጠርጣሪ ግለሰቦች ቢኖሩም እስካሁን በእስር ላይ እንደሚገኙ ተናግረው እነዚህም እስረኞች ከእስር እንዲለቀቁ ጠይቀዋል። በሀገራችን የተዘነጋው የኮሮና ወረርሽኝ አያሌዎችን ወደ ወጥመዱ እያስገባ ካሰቡት እያስቀረ ነው። ምርመራ ከሚያደርጉ ኢትዮጵያውያን ውስጥም የምርመራ ውጤታቸው positive የሚሆኑት ወይም አለባችሁ የሚባሉት ቁጥር እየጨመረ ነው። ይህንን ወቅታዊ የጤና ጉዳይ ላስደምጣችሁ ያለን ሀሽም አብደላ ነው። ሰምተን በሌላ ዜና ከኔ ጋር እንገናኛለን።
ባለፉት 7 ቀናት 13% የሚሆኑ ኢትዮጵያውያን በኮሮና ቫይረስ መጠቃታቸውና የሟቾች ቁጥር እያሻቀበ መሆኑ ተገልጿል። በኢትዮጵያ ከየካቲት 11 እስከ የካቲት 17 ድረስ ባለው ጊዜ ናሙና ከሰጡ ግለሰቦች መካከል 13 በመቶዎቹ የኮሮና ቫይረስ እንደተገኘባቸው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። በዚህም የኮሮና ቫይረስ ወረርሽኝ በኢትዮጵያ ከጊዜ ወደ ጊዜ አስከፊነቱ እየጨመረ እንደሚገኝ ነው ኢንስቲትዩቱ ያስታወቀው። ባለፉት 7 ቀናት 47204 ናሙና ከሰጡ ግለሰቦች ውስጥም 5927ቱ በቫይረሱ የተያዙ ሲሆንም ባለፉት 7 ቀናት ብቻ 79 ሰዎች በቫይረሱ ምክንያት ሕይወታቸውን አጥተዋል። ወደ ጽኑ ሕሙማን ሕክምና ክፍል የሚገቡ ግለሰቦች ቁጥር በየዕለቱ እያሻቀበ እንደሚገኝም ጠቅሷል። እስከ ትናንትናው ዕለት ብቻ 386 ሰዎች በጽኑ ሕሙማን ክፍል ውስጥ ይገኛሉ ነው የተባለው። በጽኑ ሕሙማን ክፍል ውስጥ ከሚገኙት መካከልም 61 ህሙማኑ በመተንፈሻ ማሽን እገዛ ላይ እንደሚገኙ ነው ኢንስቲትዩቱ የገለጸው። በቫይረሱ ሕይወታቸው የሚያጡ ግለሰቦች ቁጥር እየጨመረ መምጣቱን ገልጾም እስካሁን 2316 ሰዎች ሕይወታቸውን አጥተዋል። ኢንስቲትዩቱ ህብረተሰቡ እንዲሁም ባለድርሻ አካላት ይህንን እውነታ በመገንዘብ የጥንቃቄ መንገዶች በሚገባ መተግበር እንዳለባቸው አስገንዝቧል። በመሆኑም በምስራቅ አፍሪካ በቫይረሱ ከተጠቁናም ቀዳሚ ከሚባሉ ሀገራት አንዷ የሆነችው ኢትዮጵያ በቫይረሱ ከሚጠቁባት ዜጎቿ ውስጥም 73% የሚሆኑት እድሜያቸው ከ15 ዓመት እስከ 45 ዓመት ያሉት ሲሆኑም እስከዛ ድረስም በግንዛቤ እጥረትና በቸልተኝነት ምክንያት በአጠቃላይ 155234 ሰዎች የተጠቁ መሆናቸውንና 133438 ሰዎች ደግሞ ከበሽታው ማገገማቸው እንዲሁም 2316 ሰዎች በቫይረሱ ምክንያት ሕይወታቸው ማለፉን የገለጸው ተቋሙ ይህ መረጃ እስከተጠናቀረበት ጊዜ ድረስ ከ380 በላይ የሚሆኑ ዜጎች በጽኑ ሕሙማን ክፍል እንደሚገኙ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መረጃ ያመለክታል።
የውጭ ሀገር ገንዘብና የጦር መሳሪያ ሲያዘዋውሩ ተገኙ የተባሉ አምስት ተጠርጣሪ ግለሰቦች በቁጥጥር ስር ዋሉ። የጋምቤላ ክልል ፖሊስ ኮሚሽን ከ300 ሺህ በላይ የውጭ ሀገር ገንዘብና ህገወጥ የጦር መሳሪያ ሲያዘዋውሩ የተገኙ አምስት ተጠርጣሪዎችን በቁጥጥር ስር አውያለሁ ብሏል። የክልሉ ፖሊስ ምክትል ኮሚሽነር ቱትኮር ለኢዜአ እንደገለጹት ተጠርጣሪዎቹ በቁጥጥር ስር የዋሉት ከህብረተሰቡ በደረሰ ጥቆማ ባለፉት 3 ቀናት ውስጥ በጋምቤላ ከተማ ዲማና ኢታንግ ወረዳዎች በተደረገው ክትትል ነው ብለዋል። በዚህም ከ300 ሺህ በላይ የደቡብ ሱዳን ፎን ገንዘብ፣ 3 የክላሽንኮቭ እና አንድ ብሬን ጠመንጃዎች፣ አንድ ሽጉጥ እንዲሁም 90 የብሬንና ዲሽቃ ተተኳሽ ጥይቶች ከተጠርጣሪዎቹ እጅ መገኘታቸውን አስታውቋል። ተጠርጣሪዎቹ በአሁኑ ወቅት በፖሊስ ቁጥጥር ስር የዋሉ ሲሆን እየተደረገባቸው ያለው የምርመራ ሂደት እንደተጠናቀቀም ጉዳያቸው ወደ ፍርድ ቤት የሚላክ ይሆናል ብለዋል። ኮሚሽኑ ባለፉት 6 ወራት ህገወጥ የጦር መሳሪያ ዝውውርን ለመግታት ባደረገው ጥረት 315 የክላሽንኮቭ እና ሁለት የብሬን ጠመንጃዎች እንዲሁም 1790 የተለያዩ ተተኳሽ ጥይቶችን በቁጥጥር ስር መዋሉን አስታውቋል። የህዝቡን ተሳትፎ በማጠናከር ህገወጥ የጦር መሳሪያ ዝውውሩን ለመግታት የክልሉ ፖሊስ ኮሚሽን በትኩረት እየሰራ እንደሚገኝም ኢዜአ ዘግቧል። በሌላ ዜና በቦሌ ኤርፖርትና በሰሚት ኮንዶሚኒየም አካባቢ አደገኛ እጽ በቁጥጥር ስር ዋለ። ባለፉት 6 ወራት በአዲስ አበባ ቦሌ ዓለም አቀፍ ኤርፖርትና በሰሚት ኮንዶሚኒየም አካባቢ 111 ኪሎ ግራም የሚመዝን ኮኬይንና ሌሎች አደንዛዥ እጾች በቁጥጥር ስር ውለዋል። መነሻቸውን ብራዚል ሳኦ ፖሎ በማድረግ በአዲስ አበባ ቦሌ ዓለም አቀፍ ኤርፖርት ወደ ተለያዩ የአፍሪካ ሀገራት ለመዘዋወር ሙከራ ያደረጉ 40 የአደገኛ እጽ አዘዋዋሪዎችም ከነ አደንዛዥ እጾቹ በቁጥጥር ስር መዋላቸውን የአደገኛ እጽ ቁጥጥር ኦፕሬሽን ምክትል ዳይሬክቶሬት የመረጃ ክትትል ማስተባበሪያ ኃላፊ ኢንስፔክተር ደሳለኝ ታምሩ ገልጸዋል። የአደገኛ እጽ አዘዋዋሪዎቹ የብራዚል፣ የናይጄሪያ፣ የደቡብ አፍሪካ፣ የኬፕ ቨርዴ፣ የታይላንድና የኢትዮጵያ ዜግነት ያላቸው ሲሆን በፌዴራል ፖሊስ ኮሚሽን አደገኛ እጽ ቁጥጥር ኦፕሬሽን ምክትል ዳይሬክቶሬት እንዲሁም በመረጃና ወንጀል ኢንተለጀንስ ዳይሬክቶሬት በተደረገ ክትትል በአዲስ አበባ ቦሌ ዓለም አቀፍ ኤርፖርትና በሰሚት ኮንዶሚኒየም አካባቢ በቁጥጥር ስር መዋላቸውን ኢንስፔክተር ደሳለኝ ታምሩ ተናግረዋል። እየተበራከተ የመጣውን የወንጀል ድርጊት አስቀድሞ መከላከል እንዲቻል ሁሉም የማህበረሰብ ክፍል ከፖሊስ ጋር በመስራትና በአደገኛ እጽ አዘዋዋሪዎች ዙሪያ ጥቆማ በመስጠት የበኩሉን አስተዋጽኦ ማድረግ እንዳለባቸው ኢንስፔክተር ደሳለኝ ታምሩ መልእክት ማስተላለፋቸውን ከፌዴራል ፖሊስ ኮሚኒኬሽን የተገኘው መረጃ ያመለክታል። በአክሱም 750 ሰዎች ተገድለዋል የሚለው መረጃ የሐሰት መሆኑን የዓለም አቀፍ የትምህርትና ምርምር ተቋም ገለጸ። በአክሱም 750 ሰዎች ተገድለዋል የሚለው መረጃ ሐሰት መሆኑን Armed Conflict Location and Event Data Project የተባለ የትምህርትና የምርምር ተቋም አስታውቋል። ድርጅቱ እንደገለጸው በአክሱም ከተማ በነበረው የሕግ ማስከበር ዘመቻ ወቅት 750 ሰዎች ተገድለዋል በሚል የወጣው መረጃ ምንም አይነት ታማኝ ማስረጃ አልቀረበበትም ብለዋል። ይህ ግጭት እንደ ማንኛውም ግጭቶች ሁሉ የከፋ ነው ያለው ድርጅቱ ስለ ሁኔታው የሐሰት መረጃዎችን መልቀቅ ግን የማይደገፍ ነገር ነው ብሎታል። የሐሰት መረጃ መውጣቱ ማን መታገዝ እንዳለበት፣ ምን መደረግ እንዳለበት እንቅፋት ከመፍጠር ባሻገር የሚጠቅም ነገር የለውም ሲል አስታውቋል። Armed Conflict Location and Event Data Project በመላው ዓለም የሚንቀሳቀስ ግጭቶችንና ተያያዥ ቀውሶችን በመተንተን የሚታወቅ የትምህርትና የምርምር ተቋም ነው። አሁን ደግሞ በዛሬው የዋሉ ሁለት የችሎት መረጃዎችን እንንገራችሁ። የመጀመሪያው ከአርቲስት ሃጫሉ ጋር የሚገናኝ ነው። በአርቲስት ሃጫሉ ሁንዴሳ ግድያ ተጠርጥራ ታስራ የነበረችው ላምሮት ከማል ዛሬ በፍርድ ቤት ነጻ ተብላለች። ሆኖም ግን አቃቢ ሕግ ይግባኝ ስላለባት ማረሚያ ቤት እንድትቆይ ተደርጓል ተብሏል። ወደ ሌላ ዜና ስናልፍ ፖሊስ በማይካድራ በተፈጸመው ወንጀል በርካታ ሰዎች ተገድለው 10 ሴቶች መደፈራቸውንና 17 ሚሊዮን 220 ብር የሚገመት ንብረት ላይ ጉዳት መድረሱን ገለጸ። ሴቶችን አስገድደው በማስደፈርና በንጹሐን ዜጎች ግድያ በቀጥታ ተሳትፎ አላቸው የተባሉ 36 ተጠርጣሪዎች በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ለሶስተኛ ጊዜ ቀርበዋል። ተጠርጣሪዎቹ ጃምቦ ብርሃነ፣ ሳጅን ርስቃይ በሪሁንና ዳንኤል ገብሬ በሚል በሶስት የተደራጀ መዝገብ ተከፋፍለው ነው የቀረቡት። መርማሪ ፖሊስ ከዚህ በፊት በተሰጠው ተጨማሪ የምርመራ ቀናት ያከናወናቸውን ስራዎች አቅርበዋል። በዚህም ተጠርጣሪዎቹ ጥቅምት 30 ቀን 2013 ከህወሓት ቡድን ጋር በመቀዳጀት የአማራ ብሔር ተወላጆችን በመለየት በርካታ ንጹሐን ዜጎች እንዲገደሉና የአካል ጉዳት እንዲደርስባቸው ማድረጋቸውን ጠቅሰዋል። በተፈጸመው ወንጀል ጉዳት የደረሰባቸው 59 ተጎጂዎችን የሕክምና ማስረጃ ከጎንደር ሆስፒታል ማቅረቡን፣ የ20 ሰዎችን ምስክርነት ቃል መቀበሉንና ከሳንጃ ሆስፒታል የ118 ሰዎች የጉዳት መጠን የሕክምና ማስረጃ ማቅረቡን አስረድቷል። በተጨማሪም በማይካድራ የ17 ሚሊዮን 620 ብር መጠን ያለው ጉዳት መድረሱን የሚገልጽ ማስረጃ ማቅረቡንና የደረሰውን ጉዳት የሚያመላክት የምስልና የቪዲዮ ማስረጃ ማያያዙንም ገልጿል። 117 ሰዎች ተገድለው የተቀበሩበትን የጅምላ መቃብር የአስከሬን ምርመራ ውጤት ከቅዱስ ጳውሎስ ሆስፒታል ለማምጣትና ተጨማሪ የሰው ምስክር ለመቀበል ለተጨማሪ ምርመራ 14 ቀን እንዲሰጠው ጠይቋል። የተጠርጣሪ ጠበቆች በበኩላቸው ተጨማሪ ጊዜ ሊሰጥ አይገባም ሲሉ ተቃውሟቸውን አቅርበዋል። ፍርድ ቤቱም ለመርማሪ ፖሊስ ከጠየቀው 14 ቀን ውስጥ 11 የምርመራ ቀናትን ፈቅዷል። አሁን ከዕለተ ሐሙስ ዜናዎቻችን ወደ ውጭ መረጃዎች እናልፋለን። በቅድሚያም ኤርትራ። ኤርትራ ለሱዳን ደብዳቤ ጻፈች የሚለው መረጃችን ቀዳሚው ነው። ከውጭ ዜናችን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ደብዳቤ ልከዋል። የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳላህና የፕሬዝዳንት ኢሳያስ አማካሪ የማነ ገብረአብ መልእክቱን ለጠቅላይ ሚኒስትር አብደላ ሐምዶክ አድርሰዋል። ፕሬዝዳንት ኢሳያስ በደብዳቤያቸው በሱዳንና በኢትዮጵያ ድንበር ባለው ሁኔታ መስጋታቸውን በመግለጽ ሀገራቸው ከድንበር ውጥረቱ ጋር ምንም የሚያገናኛት ነገር እንደሌለም አስታውቋል። ውጥረቱ የቀጠናውን ሰላም፣ መረጋጋትና ደህንነት በሚያረጋግጥ መንገድ በሰላም እንዲፈታም ጥሪ አቅርበዋል። በኤርትራና በሱዳን መካከል ያለውን ግንኙነት ማጠናከርና ማጎልበት አስፈላጊ እንደሆነም ነው ፕሬዝዳንቱ በደብዳቤያቸው የገለጹት። ትናንት ከአልአረቢያ ቴሌቪዥን ጋር ቆይታ ያደረጉት የሱዳን ሉዓላዊ የሽግግር ምክር ቤት አባል ያሲር አልአልታ የኤርትራ ወታደሮች የኢትዮጵያ መከላከያን መለዮ ለብሰው አብረው ድንበር ላይ እንደሚገኙ መረጃ አለኝ ሲሉ ተናግረዋል። አቶ ኢሳያስ አፈወርቂ ይህንን ተከትሎ ነው ለሐምዶክ ደብዳቤ የጻፉት። ወደ አውሮፓ ተሻገርን። የጀርመን ባለስልጣናት በቢሊዮን ፓውንድ የሚገመት እጽ እንደያዙ ተናግረዋል። እጹ የተያዘው በጀርመንና ቤልጅየም የጋራ ጉምሩክ ላይ መሆኑን መገናኛ ብዙሃን አስነብበዋል። የአልጄዚራና አናዶሉን ዝርዝር ሐሺም አብደላ ያስደምጠናል።
የጀርመንና የቤልጅየም ጉምሩክ ባለስልጣናት ከ23 ቶን በላይ የኮኬን እጽ መያዛቸው ተገለጸ። በመጠኑ ከዚህ በፊት አጋጥሞ የማያውቅ ነው የተባለው ኮኬንም መዳረሻውን ኒውዚላንድስ እንደነበረ ባለስልጣናቱ ተናግሯል። በዚህ ወር መጀመሪያ ላይ የጀርመን ባለስልጣናት ከፓራጓይ በአምስት የማጓጓዣ ኮንቴነር የተጫነ 16 ቶን ኮኬን በሃምቡርግ ወደብ ላይ በቁጥጥር ስር አውሏል። የኒውዚላንድስ ፖሊስ በደረሰው ጥቆማም በአንትወርፕ የቤልጅየም ወደብ ተጨማሪ 7.2 ቶን ኮኬን መያዙንም አስታውቋል። የጀርመን ባለስልጣናት የኮኬን እጹ በቢሊዮኖች ዩሮ ዋጋ እንደሚገመትም ተናግረዋል። እጹን በማዘዋወር የተጠረጠረው የ28 ዓመቱ ወጣት በኒውዚላንድስ በቁጥጥር ስር መዋሉን የዶቼ ፖሊስ ረቡዕ ዕለትም አስታውቋል። የጉምሩክ ባለስልጣናቱ እንዳሉትም በዚህ ወር መጀመሪያ ላይ የተካሄዱ ሁለት ፍተሻዎች እጅግ ብዙ መጠን ያለው የኮኬን እጽ ለመያዝ ምክንያትም ሆኗል። እጹ በቤልጅየም አንትወርፕ ወደብ የተያዘው ከፓናማ እንጨት በተሰራ ሳጥን ተሞልቶ በኮንቲነር ውስጥ ተደብቆ ነውም ተብሏል። ከዚህ ቀደም ከፓራጓይ ወደ አውሮፓ ገብቶ የነበረውና በሰሜናዊ የጀርመን ከተማ ሃምቡርግ የተያዘው ኮኬንም ደግሞ በቆርቆሮ ጣሳ ተሞልቶ የነበረ ሲሆን የጉምሩክ ባለስልጣናቱ ከፓራጓይ የገባውን ኮንቲነር በጥብቅ ለመፈተሽ የወሰኑትም በጭነቱ ላይ ያልተለዩ ነገሮች ካስተዋሉ በኋላ መሆኑንም ገልጸዋል። በኮኬኑ የተሞሉ የቆርቆሮ ጣሳዎች በኮንቲነሩ በር ጀርባ ከተጫኑ ሌሎች እቃዎች መሃል ተሰግስገው ነበር ያሉት ባለስልጣናቱም መርማሪዎቹ ኮንቲነሮቹ ላይ ባደረጉት ፍተሻም ከ1700 በላይ ጣሳዎች ውስጥ የታሸገ የኮኬን እጽ ማግኘት መቻላቸውንም ተናግሯል። በዚሁ እጽ ነክ ወደ ሆነው አስገራሚ አህጉራዊ መረጃችን እናሻግራችሁ። የዛምቢያ ፍርድ ቤት ከካናቢስ እጽ ኬክ የጋገረውን ተማሪ የደብዳቤ ጻፍ ቅጣት አስተላልፎበታል። ፍርድ ቤቱ በ21 ዓመቱ ተማሪ ላይ ከጣለው ቅጣት በተጨማሪም ለጥፋቱ በእጹ አጠቃቀም ዙሪያ 50 ገጽ ሐተታ እንደሚጽፍ በይኖበታልም የተባለው። ፍርድ ቤቱ አክሎም ተማሪው ለሚማርበት ዩኒቨርሲቲ፣ ለቤተሰቦቹ እናም ለዛምቢያ የእጽ ቁጥጥር ኮሚሽን የይቅርታ ደብዳቤ እንዲጽፍና በአካል ይዞት እንዲያቀርብ አዞታል። ከዚህ ባሻገርም ተማሪው ቼሴምቤል የገደብ ቅጣት የጣለበት ሲሆንም በ2 ዓመታት ጊዜ ውስጥም ከምንም አይነት ወንጀል ራሱን እንዲያቅብ ካልሆነ ግን ለእስር እንደሚዳረግ ውሳኔም ተላልፎበታል።
ተመልካቾቻችን፣ ለዛሬ የካቲት 18 2013 የዜና እወጃ የመረጥንላችሁ ዕለታዊ መረጃዎች የእስካሁኖቹ ነበሩ። ሐሽም አብደላና ዘመድኩን ብሩ አዘጋጅቶ በማቅረቡ ድምፅና ምስሉን በማዋሃድ ምንተስኖት ጌታሁንና አብድልማሊክ መሐመድ አብረውን ነበሩ። ነገ ሐሽም አብደላ በሚመራው ዜና ላይ እንጠብቃችኋለን። እስከዛው ቸር ሰንብቱ። ሰላም።